አሁን ሰሞኑን የነሱ የቤተ ክርስቲያኒቱ ምሁር የተባለው ዘበነ ወጥቶ ጳጳስ ሚስት ያለው ሊሆን ያስፈልጋል ብሎ ተቃወመ። ትክክል ናቸው። ወደዚህ ይምጡ ነው ወንድም አለ። ወደዚህ ይምጡ። አየህ፣ ድህነትንም ኢየሱስ ብቻ ያድናል ብለው ይመስክሩ ለምዕመናን። ምዕመናን በትክክል የክርስቶስ አማኝ ይሁኑ። ኢየሱስ ነው መንገድ፣ ኢየሱስ ነው እውነት ይበሉ። ማርያም ማለት መርህ ለመንግስተ ሰማያት የሚለውን ይተውት። መንግስተ ሰማያት መርታ የምታስገባ ማለቱን ይተውት። ወንድሜ ዛሬ አንተም ንስሐ እንዲሆን ልንገር፣ ማመን አለብህ። መጀመሪያ እምነት ሊኖር ያስፈልጋል።
አምነዋለሁ።
ዘያምን በወልድ ቦ ሕይወት ዘላለም ነው።
አዎ።
ያመንከውን ነው ጌታ ብለህ የምትጠራ።
አምነዋለሁ። ጌታ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላከ አማልክት እግዚአ አጋዕዝት ነው።
ካመንክ አንተ
አምናለሁ።
እሱን እንትኑን ብትደረድርለት ሳይሆን ይኸውልህ ኢየሱስ ክርስቶስ በጣም ጥሩ፣ በጣም ጥሩ።
ምን አድርጌ ልመነው እንግዲህ ከዚህ በላይ?
ይኸውልህ ኢየሱስ ክርስቶስ ስለ እኔ ሞቷል፣ ስለ እኔ ተሰውቷል፣ ስለ እኔ ደሙን አፍስሷል፣ በደሙ ደግሞ ኃጢአቴን አጥቧል። ስለዚህ ምንም አይነት ነገር ከኢየሱስ ክርስቶስ ውጪ እኔን ወደ እግዚአብሔር ሊያቀርበኝ የሚችል ሌላ አማላጅ የለም ብለህ መንገድ፣ እውነት፣ ሕይወት እርሱ ነው ብለህ ማመን ነው። መንገድ ነው፣ እውነት ነው። ሐዋርያት ያስተማሩት፣ ሐዋርያት ያመኑ፣ ሐዋርያት የሰበኩትን፣ ሐዋርያት የተከተሉትን፣ ሐዋርያት የሞቱለትን፣ ሐዋርያት ሰማዕት የሆኑለትን ክርስቶስ ኢየሱስን መስበክ ማሳየት ነው። እሱን ሰብኮ ሰዎችን ሁሉ ከነገድ፣ ከቋንቋ፣ ከሕዝብ ተዋጅተው እነዚህ ሁሉ ለፍቅሩ ልጅ መንግስት፣ ለእግዚአብሔር ለፍቅሩ ልጅ መንግስት ለኢየሱስ ክርስቶስ እንዲሆኑ ማድረግ። ይህንን እያደረግ ቅስና ተቀብለህ ዲቁና ተቀብለህ ካህን አይቻል። ክህነት ከእምነት ነው። አምኖ መጠራት ነው። ለተጠራው ደግሞ መለየት ወይም ደግሞ እሱን ማገ